እስኬ ወደ መኝታ ክላሱ ሄዶ በሩን በሚከፍት ሰዓት መቅደስ ቁጭ ብላለች። ከዛ ድንግጥ ይልና ወይኔ በፈጣሪ አንቺ እዚህ ምን ትሰሪያለሽ? በተደጋጋሚ አትድረሽብኝ አልኩሽ አይደል እንዴ? ቆይ ለምን አይገባሽም? ይላታል። መቅደስም ወይ እስኬ የቱንም ያክል ጥፋት ባጠፋ እንደዚህ ትሆንና ትቀየርብኛለህ ብዬ አስቤም አላውቅም ትለዋለች። ከዛም እስኬ እና መቅደስም ስለ ሁሉም ነገር ይቅርታ እስኬ ትለዋለች። እሱም እኔ አንቺ ስለምታወሪው ነገር ምንም ግድ አይሰጠኝም፣ አንቺም ሆንሽ ያቺ እህትሽ ሰላም አጠገቤ እንድትደርሱብኝ አልፈልግም ይላታል። እና ከዚህ በኋላ ግን ሁለታችሁም አጠገቤ የምትደርሱ ከሆነ እመኚኝ አስቀይማችኋለሁኝ ይላታል። ከዛ መቅደስ በድንጋጤ ዝም ብላ እስኬን እየተመለከተችው ነበረ። እና መቅደስም ለእስኬ አንተ ግን ለምንድን ነው የማይገባህ? እኔ ወንድምህን ለመጉዳት ብዬ ምንም አይነት ነገር እንዳላደረግኩኝ በተደጋጋሚ ነግሬሃለሁ እኮ፣ ለምንድን ነው ልትረዳኝ ያልፈለግከው? ትለዋለች። እስኬም ይህንን ሲሰማ አሀ ለዚህ ነዋ ጎበዞች እንደዚህ አይነት ቀመር ቀምራችሁ ወንድሜን ደስተኛ ያደረጋችሁት ይላታል። ምክንያቱም ከዚህ በፊት ሰላም አሞኛል ብላ የዋሸችውን ውሸት አጋጣሚ እነሱ ሲያወሩ አቤል ሰምቶ ነበረ። ያንን ከሰማ በኋላም አቤል አሁን ላይ ልክ አይደለም፣ በጣም ተናዷል። ከሰላምም ጋር የመጨረሻ መለያየት ደረጃ ደርሰዋል። ትንሽ ጊዜ የሚጠብቃትም እሷ እርጉዝ ስለሆነች እስከምትወልድ ድረስ ብቻ ነው። እስከዛው ድረስ ግን መታገስ አልቻለም። በዛ ላይ ደግሞ መቅደስም እየሄደች እባክህን አቤል ስለ ሁሉም ነገር ይቅርታ አድርግልን፣ አስበነው ፈልገነው አይደለም። ሰላምን ብትሆን ደግሞ ምንም የዋሸች ነገር የለም። አዎ ወድቃለች። ስትወድቅም ደግሞ ሐኪም ቤት እንደወሰድካት የመርሳት ችግር አጋጥሟታል ያለው ዶክተሩ ትክክለኛ ነገር ነበር። ግን አሁን አንተ ማስታወሷን ነው ያወቅከው። እሷ ደግሞ ሙሉ ለሙሉ ሲሻለኝ አቤልን surprise አድርገዋለሁ ብላ እያሰበች ነበረ። አጋጣሚ ሆኖ ግን እኛ እንዳሰብነው ሳይሆን አንተ ሰምተሃል። ስለዚህ ይቅርታ አድርግላት ብላ ስትለው አቤልም ይኸውልሽ መቅደስ፣ አንቺ በእኔና በእሷ መካከል ባትገቢ ጥሩ ነው። የምትገቢ ከሆነ ግን እንቀያየማለን። እኔና ሰላም ሁሉንም ነገር ራሳችን ተወያይተን የምንጨርሰው ነገር ነው ይላታል ማለት ነው። ከዛ መቅደስም እሺ በቃ እኔ ይቅርታ አድርግልኝ ስትለው እሱም አንቺን ይቅርታ አድርጌልሻለሁ በሚላት ሰዓትም ሰላም እንደ አቤል እኔንስ ይቅርታ አላደረክልኝም ወይ ብላ ትጠይቀዋለች። በዚህ ሰዓት እኔ አንቺ ስለምታወሪው ወሬ ምንም አይነት የሚሰማኝ ነገር የለም ብሎ ትቷት ነው የሄደው። አሁንም ሰላም የድሮውን የአቤልን ፍቅር ለማግኘት ብላ ውጣ ውረዶችን እያስተናገደች ትገኛለች። አሁንም አዲስ ሴራ እንዳቀደች እና ወደፊት ምን ባደርግ ነው አቤል ወደ ቀድሞ ፍቅሩ የሚመለሰው እያለች ከመቅደስ ጋር እየተመካከረች ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ከኔ ጋር ቆዩልኝ ቤተሰብ። ያው ሰላምና መቅደስ ሁል ጊዜም ተንኮል ነው የሚያስቡትና ሰላም ናት አብዛኛዋን ተንኮል የምታስበው። ለመቅደስ በምታወራት ጊዜ ግን መቅደስ ይህንን ነገር አልተቀበለችም። ከዚህ በኋላ ምንም አይነት ሀዘኔታ እንደሌለው ቁርጥ አድርጎ ነው የነገረሽ። ስለዚህ እኔ ቢቀርብሽ ነው የሚሻለው ነው የምለው ስትላት፣ ሰላም ግን አልሸነፍም ባይ ስለሆነች ታየኛለሽ መቅደስ፣ እንደዚህማ በቀላሉ ተስፋ እንድትቆርጭም አልፈልግም። ወደፊት እኔን አክብረው እግሬ ስር ወድቀው የበላይነቴን አሳያቸዋለሁ። አንቺም ደግሞ ምን ማድረግ ፈልጌ እንደሆነ የዛ ሰዓት ታውቂኛለሽ፣ ታያለሽ፣ ሰላም ማናት የሚለውን እያለች ትላታለች ማለት ነው። መቅደስና እስኪም እየተጨቃጨቁ ነው። ከዛ መጨረሻ ላይ መቅደስ ከመኝታ class ውስጥ እሺ በቃ ስለ ሁሉም ነገር በጣም ይቅርታ ብላው እስኬን ትሄዳለች። እስኬም ነይ ውጭ ውጭ እባክሽን ምን ትመስላለች ይላል ማለት ነው። ከሄደች በኋላ ሰላም kitchen ውስጥ ገብታ የተሰራው ምግብ ላይ ጨው በዝቶበታል ብላ ኦኦ ትላለይ። ቲጂንም አንቺ ማን ነው ስምሽ? አንቺ ቲጂ ትላታለች። አቤት ብላ ወደ አጠገቧ ስትመጣ ቆይመት አልሞትላችሁ አልኩ እንዴ? እንዴት እንዴት አድርገሽ ነው ምግቡን የሰራሽው? ጨርሶ ጨው ብቻ እኮ ነው እያለይ ትላታለይ። ከዛም ይህንን እየተጨቃጨቁ እያለ ሀገሬ ትመጣና ወይ ሰላምዬ ምን ሆነ ምግቡ? እኔ እኮ ነኝ የሰራሁትኝ ትላለይ ማለት ነው ሀገሬ። ከዛ ከሀገሬ ጋም ጭቅጭቅ እንደጀመረች አቤል ይመጣል kitchen ውስጥና ምንድን ነው ነገሩ? ምንድን ነው የተፈጠረው ነገር በማለት ይጠይቃቸዋል። ልክ ይህንን ስትጠይቃቸው ሰላም ምግቡ ላይ ጨው እንዳበዙና ሊገሉኝ እንዳሰቡ ሊገሏት እንዳሰቡ ትነግረዋለች። ከዛም አቤልም እና ታዲያ እነሱ የሚሰሩት ምግብ ካልተመቸሽና ካልጣፈጠሽ ለምን ራስሽ ወደ kitchen ገብተሽ ሰርተሽ አትበይም ብሎ ነበረ እንግዲህ የመለሰላት። እሷ ነገር አቃጥራ ቲጅንም ሆነ ሀገሬን በአቤል ልታስጠላ ፈልጋ ነበረ፣ ግን አልተሳካላትም ማለት ነው። አቤል በጣም ሀሪፍ የሆነ መልስ ነው የመለሰላት። ከዛ በኋላም መቅደስም እስኬን ቆይ ግን አንተ የራስን ችግር ብቻ ነው ሁል ጊዜ የምታወራው፣ ለምን አንድ ጊዜ እንኳ እኔ የማወራህን ነገር አትቀበለኝም? ሌላው ይቅርና ግን ፍቅሬን እንዳልዋሸሁህ እንዲታቅልኝ እፈልጋለሁ ትለዋለች። ከዛም እስኬ እኔ ምልሽ ቆይ ግን የትኛውን እውነት ልትነግሪ ፈልገሽ ነው እንደዚህ የፈለግሽ በይ ይላታል። መቅደስ ግን የልቧን አውጥታ ስለተናገረች በቃ ስለ ሁሉም ነገር ይቅርታ እሺ ትለዋለች። እስኪ ምንም አይነት መልስ አይመልስላትም። ዝም ብሎ ነው የሚመለከታት ነበር። አቤልና ሰላም መኝታ class ውስጥ ቁጭ ብለው እያለ ሰላምም አቤል እንዳጠፋውኝ ያውቃለሁ፣ ግን ነገሮቹ ሁሉ አንተ እንዳሰብካቸው አይደሉም ትለዋለች። አቤልም ወይ ሰላም አዝናለሁ፣ አሁን ከዚህ በኋላ የምታያቸው ነገሮች በሙሉ ምንም ለውጥ አያመጡም ይላታል። አዎ አቤል፣ ያንተ ፍቅር ለእኔ እስካልተቀየረ ድረስ ሁሉም ነገር ይስተካከላል። በቃ እንዴ ሰው አጠፋሁኝ ይቅርታ አልኩህ አይደል እንዴ ትለዋለች። አቤልም እኔ ተቀይሜሻለሁ፣ ቂም ይዤብሻለሁ እያልኩሽ አይደለም፣ ግን ደግሞ ነገራቶች ወደ ቀድሞው ይመለሳሉ ብለሽ ማሰብሽ ትክክል እንዳልሆነ ልነግርሽ እፈልጋለሁ። እናም ነገሮቹ ሁሉ ወደ ቀድሞው ይመለሳሉ ብለሽ ተስፋ ባታደርጊበት ጥሩ ነው አላት። ሰላምም እሺ ግን ያንተን እምነትና ፍቅር በድጋሚ እንዴት ማግኘት እችላለሁ ብላ ስትጠይቀው አቤልም ሌላው ይቅርብኝና ቤቴን ራሱ እንዳልጠላው ሰላም ከሰጠሽኝ ይሄ ራሱ አንድ ትልቅ ነገር ነው፣ ትልቅ ስጦታ ነው ይላታል። ሰላምም ቆይ አንተ ግን በእኔ ላይ እንደዚህ ተቀየርክ አቤል ትለዋለች። ምክንያቱም በጣም እንደሚወዳት ነበር የምታውቀው። አሁን በስተመጨረሻ ታግሶ ታግሶ በቃኝ፣ ሰለቸሽኝ፣ እጅ እጅ አልሽኝ ብሏታል። ይህንን ራሱ የታገሳትና በቤት ውስጥ እንድትቆይ የፈለገበትን ምክንያትም በደንብ አድርጎ በተደጋጋሚ ነግሯታል። እሱም በሆዷ ውስጥ ልጅ ስላለ ብቻ ነው እንጂ ወዲያውኑ ነበረ ከቤት ውስጥ ሊያስወጣት የፈለገው። ከዛም እንዴት አንተ በእኔ ላይ ተቀየርክ ብላ ስትለው አቤል ቆይ ሰላም ግን ያጠፋሽውን ጥፋት ጎሽ አበጀሽ እንድልሽ ነበር እንዴ የፈለግሽው ብሎ ሲጠይቃት ሰላምም ቢያንስ ታዲያ በፍቅር ላወራ ስሞክር እንኳን በስነ ስርዓት አትመልስልኝም እንዴ ትለዋለች ኮሽተርተልና አየሽ አንቺን ብኮኜ አጥፍተሽ በኩራት ይቅርታ መጠየቅ ላንቺ ፍቅር ነው ይላታል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። Please like አድርጉ። ማሮች አይከፈልበትም። እንደ መምጣታችሁ ካልቀረ ቢያንስ like አድርጋችሁኝ ሄዶ ማለት ነው። ከቻላችሁ ቪዲዮ ከፍታችሁ እዩልኝ ጨርሳችሁ እንደው ተው ተባበሩኝ፣ ተው bye።